የልደታ ክፍለ ከተማ ነዋሪዋ ወይዘሮ እናንዬ አርጋው ለ19 ዓመታት ፍጹም ለኑሮ ምቹ ባልሆነ አካባቢና መኖሪያ ቤት ከቤተሰቦቻቸው ጋር አሳልፈዋል። ወይዘሮዋ በእነዚህ ዓመታት በመኖሪያ ቤት ምቹ አለመሆን ሳቢያ የተለያዩ ችግሮችን ለመጋፈጥ መገደዳቸውን ያስታውሳሉ።
መጀመሪያ ስንኖር የነበረው በቆርቆሮ ቤት ነው። 19 ዓመት ነው የኖርነው። ቦታው አይመችም። አጥር አለው፣ ሾህ ነገር አለ፣ ድንጋዮች አሉ። አይመችም በጥቅሉ ለኛ።
እንደ ወይዘሮ እናንዬ ሁሉ ወይዘሮ አበበች በላይነህ፣ አቶ ሀብታሙ አለባቸውና ወይዘሮ እጅጉ አበበም በልደታ ክፍለ ከተማ በተለምዶ ቆርቆሮ ሰፈር እየተባለ በሚጠራው የተጎሳቆለ የመኖሪያ መንደር ለረጅም ዓመታት ሲኖሩ በምቹ መኖሪያ ቤት እጦት ምክንያት በጽኑ ለችግር ሲጋለጡ የቆዩ ናቸው።
አይጡም ቁንጫውም ጥንትኋኑም ስንት ብዙ ችግር ነኝ። እኔ ምንም ነገር ስራም የለኝም።
በጣም ጠባብ ነው። ስወጣ ለራሱ ግንባር ግንባሬን እየመታ ብዙ ጊዜ እየተፈነከኩኝ፣ ምክንያቱም ተጠባቡ አንጻር።
የእነዚህን ነዋሪዎች ችግር የተረዳው የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር ሁለት ባለ 9 ወለል ህንፃዎች ያስገነባ ሲሆን፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም ህንፃውን መርቀው ለባለ ዕድለኞች አስተላልፈዋል።
የበጎነት መንደር የጋራ
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ የከተማዋን ልማት ሰው ተኮር በማድረግ ዜጎች ከከተማዋ ልማት እኩል አብረው እንዲለሙ እየተደረገ መሆኑን ጠቅሰው፣ ለልማት የሚደረጉ ጥረቶች በሰው ልጅ ሕይወት ላይ ቀጥተኛ ለውጥ እንዲያመጡ ታስበው እየተሰሩ መሆናቸውን ተናግረዋል።
የበለጠ ልማት ሰውን እንደ ቆሻሻ ከከተማ ውስጥ አንስቶ የማይረባ ቦታ ላይ በመወርወርና አስቸጋሪ ሁኔታ ውስጥ በመጣል አይደለም። ልማት የሰውን ልጆች ሕይወት ይዞ ነው። ከሰው በላይ ምን አለ? ሌላው ሁሉ ከሰው በኋላ ነው። ለዚህ ነው በዚህ በለውጥ ዘመን ውስጥ ሰው ተኮር ነን ያልነው፣ ለፖለቲካ አይደለም። የምንሰራው ልማት፣ የምናደርገው ጥረት፣ የምንደክመው ድካም፣ የምናገኘው ውጤት ሁሉ በሰው ልጅ ሕይወት ላይ ለውጥ የሚያመጣ፣ ለሰው ተስፋ የሚሆን፣ ለሰዎች ተጨማሪ በኑሮ ሁኔታ ላይ አንድ እሴት የሚጨምር መሆን መቻል አለበት ነው። ሀገራችን በዘላቂነት ማደግ አለባት፣ መልማት አለባት። ምንም ጥያቄ የለውም። ተወዳዳሪ መሆን አለባት። አሁንም በጣም እየሰራን ያለ ነው ለዛ።
ህንፃዎቹ 140 ቤቶች እንዳላቸው ያስታወሱት ከንቲባ አዳነች በግልጽና በፍትሐዊነት ለዜጎች መተላለፋቸውን ገልጸዋል። ከህንፃው በተጨማሪም የተለያዩ አገልግሎቶች የሚሰጥባቸው ማዕከላት መኖራቸውን ያከሉት ከንቲባዋ የልማት ስራው ከተባበሩ ትልቅ ነገር ማከናወን እንደሚቻል ማሳያ ነው ብለዋል።
እዚህ ስፍራ ላይ 140 ቤት ነው የተገነባው በሁለቱ ህንፃዎች። 117ቱን ዛሬ እዚህ በፊት ለፊት እጣ ወጥተንላችኋል። እንደየችግራችሁ ሁኔታ በወለል በወለል ለይተን 23ቱ ያክል ደግሞ የልማት ተነሺዎች አሉ። ከአራዳ አካባቢ በውሳኔ የሚገቡበት ነው የሚሆነው። በግልጽ ነው የምናስተላልፈውም፣ በግልጽ ነው የምንሰራውም፣ በግልጽ ነው የምንሰራውም ለሰው ነው፣ ለእናንተ ነው። ለዚህ ነው በፊታችሁ እጣውን የምናወጣው እንጂ ክፍለ ከተማውም አውጥቶ ደልድሎ ሊጠብቀን ይችል ነበረ። እዚህ ስፍራ ላይ የተሰራው 140 ቤት ብቻ አይደለም። እንዳያችሁት እና ሲነገር እንደነበረው የእንጀራ ማዕከል ተሰርቷል። የወንዶችና የሴቶች የውበት መጠበቂያ ጸጉር ቤት ተሰርቷል። የልብስ ስፌት ማሽኑ ተሟልቶ እሱም ጭምር ዝግጁ ሆኗል። በተጨማሪ ደግሞ እዚህ ህጻናት ላላችሁ ነዋሪዎቻችን እናት በመሆናቸው ምክንያት ከስራቸው እንዳይተጓጎሉ፣ እናቶቻቸው ሰራተኛ በመሆናቸው ምክንያት ደግሞ ህጻናት እንዳይጎዱ ይህንን እያማከልን በተቀናጀ ሁኔታ ነው መስራት የቻልነው። ከተባበርን ብዙ እንደምንሰራ ማሳያ ነው።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የልማት ስራው ከፍጻሜ እንዲደርስ የአዲስ አበባ ከተማ አስተዳደር የላቀ ድጋፍ ሲያደርግ እንደነበር አስታውሰው፣ ድርጅቱ ከመንግስት ጋር በመተባበር በልማት ስራው የሚያደርገውን ተሳትፎ አጠናክሮ እንደሚቀጥል ተናግረዋል።
ሚድሮክ ቢሰራውም ከተማው ትልቅ ወጪ አውጥቶበታል። ቦታ ማዘጋጀት ብቻ ሳይሆን ብረት፣ ጠጠር ከተማው ያቀረበ፣ ዲዛይን ከተማው ሰርቶ፣ የቀረውም ሚድሮክ ባለ በሌላ ኃይሉ እንዲረባረብ የተደረገውን ጥሪ ተቀብሎ ቃል እንደገባ ነው በ6 ወር ባይሆንም በ8 ወር ሰርተን ስላስረከብን እንኳን ደስ አላችሁ። ከለውጡ ማግስት ጀምሮ ከመሪዎቻችን የቀረቡልን ሰው ተኮር ልማት ጥሪዎች ተቀብለን የቻልነውን ስንሰራ ቆይተናል።
የቤት ባለቤት የሆኑ ዜጎች በበኩላቸው በተደረገላቸው ነገር ከፍተኛ ደስታ እንደተሰማቸው ጠቅሰው በዚህ መልካም ስራ የተሳተፉ አካላትንም አመስግነዋል።
እኔ በጣም ነው፣ እኔ ቃላት ያጥረኛል። ለመንግስት ለሁሉም ቃላት ያጥረኛል። ምስጋና ለእግዚአብሔር ራሱ።
ደስታ ነው የተሰማኝ። እኔ ያው ከተማው ለዚህ ላበቃን፣ በስንት ልፋት ለዚህ ላበቃን ምስጋናዬን አስቀምጣለሁ። እኔ
ከምንም በላይ ደስ ብሎኛል። ለልጆቼ እግራቸውን ዘርግተው ደስ ብሏቸው በጣም ተስፋ
በከተማዋ የሚገኙ ባለሀብቶች መሰል የዜጎችን ሕይወት የሚለውጡ ተግባራት ላይ የሚያደርጓቸውን ተሳትፎዎች የበለጠ በማጠናከር ማህበራዊ ኃላፊነታቸውን ሊወጡ እንደሚገባም ተመላክቷል።